ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን ወቅታዊና አነጋጋሪ የሆኑ ፖለቲካዊ ጉዳዮችን አብረን እንዳስሳለን። አብራችሁን ቆዩ። ቴዲ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
ይመስገን ደህና ነኝ በጣም። ዛሬ የምንወያየው ሰሞኑን ከተከሰቱ አጀንዳዎች ጋር በተያያዘ ያሉ አንዳንድ ጥያቄዎችን አነሳልሃለሁ፣ እንወያያለን ማለት ነው። የመጀመሪያው ጥያቄ የተለያዩ ባለስልጣናት፣ ከፍተኛ ቦታ ላይ ያሉ ባለስልጣናት የትግራይ ጦርነት ዝግጅት ያለ የሚያስመስሉ ንግግሮችን ሲናገሩ የሚስተዋሉ ይመስላል። በሌላ በኩል ደግሞ ስለ ሰላምና ጦርነቱ ስለመቋጨቱ ሲወራም ይሰማል። ይሄ እርስ በርስ ያልተናበበ ንግግር የትግራይ ጦርነት ዳግም ስለመጀመሩና ዝግጅቶች እየተደረጉ ስለመሆናቸው የሚያሳየው ነገር አለ ወይ? እና ዝግጅት እስካለ ምንን ያሳያል? አሁን ሀገሪቱ ካለችበት የፖለቲካ ሁኔታ አንጻር ማለት ነው። ይህንን
መልካም። እነዚህ ንግግሮች አሁን በባለስልጣናት ደረጃ የምንሰማቸው በማዕከላዊ መንግስቱ ባለስልጣናት እንደዚሁም የትግራይ ክልል ባለስልጣናትም በተመሳሳይ አይነት መልኩ ሲናገሩ የምንሰማቸው ለጦርነት የመዘጋጀት የሚመስሉ ንግግሮች ትንሽ አወዛጋቢ የሚመስሉት ቅድም አንቺ እንዳልሽው ለሰላም እድል ሰጥተናል የሚለው ንግግር በሁለቱም በኩል ሲደመጥ እንሰማለን እና ይሄ ባለበት አይነት ሁኔታ ጦርነት የመዘጋጀት የሚመስሉ ንግግሮች ከየት መጡ? የጦርነት ዝግጅት አለ እንዴ የሚያስብል ጥያቄን ይወልዳል። አንድ ሁለተኛ፣ በፌዴራል መንግስትም እንደዚሁም በአማራ ክልል ደግሞ ለሰላም እድል ሰጥተናል ከማለት ባለፈ ጦርነቱ ያበቃ የሚያስመስል ድል የተገኘ የሚያስመስሉ የሽልማት እና የእውቅና ዝግጅቶች ጭምር እያየን ነው እና ይሄ ባለበት አይነት ሁኔታ ደግሞ ለጦርነት የመዘጋጀት የሚመስሉ ንግግሮች እንዴት ሊደመጡ ይችላል የሚል ጥያቄ ሊወልድ የሚችል ይመስለኛል። እና ይሄ እነዚህ ነገሮች ባሉበት አይነት ሁኔታ ነው እነዚህ ንግግሮች ሲደመጡ ትንሽ ሊያወዛግቡ የሚችሉት ማለት ነው። በእኔ በኩል የጦርነት ዝግጅቶች ስለመኖራቸው የሚጠቁሙት አሁን ያሉት ንግግሮች ብቻ አይመስለኝም። እውነት ለመናገር አሁን የምንሰማቸው ንግግሮች እርግጠኛ የሚያደርጉ ነገሮች እንጂ ለጦርነት ዝግጅት እንዳለ የሚያሳዩ ብቻ አይደሉም። አሁን ያሉት እርግጠኛ የሚያደርጉ ናቸው። በግልጽ እኮ ነው እየተደረገ እኮ ያለው ንግግሩ። በህወሓት ባለስልጣናት በኩል የፌዴራል መንግስት ሰራዊት እያሰባሰበ ነው፣ መሳሪያ እያሰባሰበ ነው፣ ለጦርነት እየተዘጋጀ ነው፣ የተኩስ ማቆሙን ሽፋን አድርጎ የሚል ግልጽ ክስ ነው እየቀረበ ያለው። በማዕከላዊ መንግስትም በኩል ደግሞ የሚቀርበው ክስ ግልጽ ነው። በህወሓት በኩል የጦርነት ዝግጅት እንዳለ፣ ጠላት እየተዘጋጀ ነው ለዳግም ወረራ የሚል ንግግሮችን ነው እየሰማን ያለ ነው። ይሄ እኮ እርግጠኛ የሚያደርጉን ጉዳዮች ናቸው የሚሆኑት። የመከላከያ ባለስልጣናት ሙሉ ዝግጅት ላይ ነን፣ የተሻለ ቁመና ላይ ነን እያሉ ሲናገሩ ነው የምንሰማው እና ይህን ካየሽ የጦርነት ዝግጅት ስለመኖሩ የሚያረጋግጡልሽ ጉዳዮች ነው የሚመስሉት። እንደኔ ግን የጦርነት ዝግጅት ስለመኖሩ ግን ማሳያ የነበረው የሰብአዊ እርዳታ አቅርቦቱን በሚመለከት የነበረው መደነቃቀፍ ነው። እሱ ለጦርነት ዝግጅት እንደነበር አንድ ማሳያ ነው። በነገራችን ላይ ለሰላም እድል ሰጥተናል ብለው በሁለቱም በኩል ሲወስኑ አጀንዳ የነበረው ጉዳይ ሰብአዊ ቀውሱን ሊታደግ የሚችል የሰብአዊ እርዳታ የሚደርስበትን ምቹ ሁኔታ እንፈጥራለን የሚል ነበር። እሱ ይፈጠራል የሚል ነበር። በነገራችን ላይ ይሄ የሰብአዊ እርዳታ አቅርቦቱ ለሰላም አማራጭ አንድ ትልቅ ምሰሶ ነበር፣ ትልቅ ምቹ ሁኔታ ነበር፣ ችግሩን በሰላማዊ መንገድ ለመፍታት ማለት ነው። እንዴት መሰለሽ፣ ለማዕከላዊ መንግስቱም ሆነ ለትግራይ ክልል አስተዳደር የትግራይ ህዝብ የጋራ አጀንዳቸው አይደለም። በሌሎች ጉዳዮች ላይ ላይስማሙ ይችላሉ። ህዝቡን ግን በሚመለከት ግን አንድ ናቸው። የማዕከላዊ መንግስቱም የትግራይን ህዝብ ህዝቤ አይደለህም ሊለው አይችልም። የትግራይ ክልል አስተዳደርም የትግራይን ህዝብ ህዝቤ አይደለህም ሊለው አይችልም። እያስተዳደረው ነው፣ መርጦኛል ብሎ የሚያስበው ህዝብ ነው። ህዝብ ብቻ ነው ሁለቱን የጋራ ሊያደርጋቸው የሚችለው የነበረው ጉዳይ ማለት ነው። ህዝብን ሊታደግ የሚችል የሰብአዊ አቅርቦትን ጉዳይ ግን በሚመለከት ሁለቱም ሲካሰሱ አንዱ አንዱን ለማሳጣት እርምጃዎችን ሲወስዱ ግን ካየሽ ይሄ የሚያሳየው ነገር ለጦርነት እየተዘጋጁ ስለመሆኑ ነው። ያ ለሰላም እድል የመስጠት የሚለው ጉዳይ በጦርነት ሂደት ውስጥ የተዳከመ ጉዳያቸውን ለመጠገንና የተሻለ ቁመና ይዘው ጦርነቱን በአዲስ መልክ ለማድረግ ጊዜ የመውሰድ ጉዳይ እንደነበረ ቀድሞውን መረዳት ይቻል ነበር ማለት ነው። እና እኔ ለሰብአዊ እርዳታው በሁለቱ በኩል ምቹ ሁኔታ በመፍጠር ረገድ በሁለቱም በኩል ሲጫወቱ የነበረው አሉታዊ ሚና በሁለቱም በኩል የጦርነት ዝግጅት ስለመኖሩ የሚያሳይ ነበር። አሁን ደግሞ በባለስልጣናት በኩል የምንሰማቸው ንግግሮች በትክክል የመጨረሻውን የጦርነት ምዕራፍ ለማድረግ ዝግጅት እየተደረገ እንደሆነና በቅርብ ጊዜ ውስጥ ወደዛ እንደምንገባ የሚያረጋግጥ ይመስለኛል። ሁለተኛው ጥያቄሽ ከዚህ ጋር ተያይዞ ምን ያሳያል ነው። ይሄ የጦርነት ዝግጅት ካለ ምን ያሳያል የሚለው ነገር እንደኔ አንድ ሶስት ነገሮችን ያሳየኛል። ሶስት ነገሮችን፣ አንደኛ የሰላም አማራጭን ተጠቅመን ይሄንን ጦርነት ማቆም የምንችልበትን እድል የዘጋ መዘጋቱን የሚያሳያል። ምንም እንኳን እነሱ ለወታደራዊ ዝግጁነት ጊዜ ፈልገው ጊዜ የወሰዱ ቢሆንም ይሄ የእፎይታ ጊዜ ግን ሌላ አማራጭ ለማየት እድል ሰጥቶ ነው። ሌላ አማራጭ ለማየት፣ ያንን አማራጭ ለመከተል እድል ሰጥቶ ነው። ይሄ እድል የመከነ መሆኑን የሚያሳይ ነው። አሁን ትልቅ ትርጉም ነው ያለው። ይሄ እድል መክኖ ወደ ሁለተኛው ምዕራፍ የምንገባ ከሆነ ያኛው ምዕራፍ በሰላማዊ አማራጭ ሊፈታ ይችላል የሚለውን ነገር የሚቀበል አይደለም። ምክንያቱም fail አደረገ። የቀረው አንድ ብቸኛ አማራጭ ይሄ የሰላም አማራጭ ነበር። Fail ነው ያደረገው። ከዚህ በኋላ የሰላም ኃይል እንኳን የሚባሉ አካላቶች ለሰላም እነዚህ ሁለት አካላቶች ተገዢ እንዲሆኑ የሚያደርጉትን እንቅስቃሴ ላይ የራሱ የሆነ አሉታዊ ተጽዕኖ የሚያሳድር ነው የሚሆነውና ትልቅ ትርጉም አለው። አንዱ ይሄ fail ማድረጉን የሚያሳይ ነው። እድሉ ባከነ ወይም መከነ ማለት ይቻላል ማለት ነው። በሶስት ምክንያት የመከነ ይመስለኛል። አንደኛ በእነሱ ቁርጠኝነት ማነስ፣ በእነሱ ቁርጠኝነት ማነስ። በትክክል ይሄንን የሰላም አማራጭን ለመከተል የተፈጠረውን የእፎይታ ጊዜ ወይም እድል የሰጠውን ጊዜ መጠቀም ቢፈልጉ ኖሮ ያንን ማድረግ ይቻል ነበር። በሰላም አማራጭ ችግሩን መፍታት የሚቻልባቸውን ሁኔታዎች ማየት ይቻል ነበር። ሶስት ነገሮችን መገንዘብ ያስፈልጋል እነዚህን ለማየት ጦርነቱ የጀመረባቸው። አንደኛው አለመተማመን ነው። በሁለቱም ወይም በአጠቃላይ የፖለቲካ ልሂቃኑ መካከል አለመተማመን መፈጠሩ፣ እሱን ተከትሎ ህገ መንግስታዊ ቀውስ መፈጠሩ ነው። እሱን ተከትሎ የተፈጠረውን ወታደራዊ ግጭት ከህልውና ጉዳይ ጋር አያይዞ ማየት። እነዚህ ሶስት ነገሮችን ታሳቢ ማድረግ ያስፈልጋል ስለ ጦርነቱ ስናወራ ማለት ነው። ተመልከች፣ የህልውና ጉዳይ አድርገው ነው የወሰዱት አይደል? የህልውና ጉዳይ አድርጎ የተወሰደን ጉዳይ፣ የህልውና ጉዳይ አድርገው የወሰዱትን ጦርነት በሰላማዊ አማራጭ ለመፍታት አንዱ ትልቅ እርምጃ መውሰድ ይጠበቅበታል አይደለም? በሁለቱም በኩል ትልልቅ እርምጃዎች መወሰድ አለባቸው። አለመተማመን ነው የፈጠረው፣ ህገ መንግስታዊ ቀውስ ነው የፈጠረው፣ የህልውና ጉዳይ አድርገው ነው የሚያዩት። ስለዚህ ትልቅ እርምጃ ያስፈልጋል አይደለም? አንቺ እኔን ለማመን ትልቅ የፖለቲካ እርምጃ ስወስድ ማየት ይጠበቅብሻል። እኔ አንቺን ለማመን እንደዛው ማለት ነው። ወደ ሰላም አማራጭ ለመምጣት ትልቅ ቁርጠኝነት ይፈልግ ነበር። ይሄ ዝም ብሎ አይነት ቁርጠኝነት አይደለም። በጣም ትልቅ ቁርጠኝነት ይፈልግ ነበር። በህወሓት በኩል መወሰድ የነበረበት፣ በማዕከላዊ መንግስት በኩል መወሰድ የነበረበት። ለምሳሌ የአስተዳደርን ወሰን በሚመለከት ህወሓት ለሚመለከተው አካል ዋስትና ሊሰጥ የሚችል አቋም አልነበረም ሲያራምድ የነበረው። ስለዚህ ይሄ መተማመንን ሊያመጣ አይችልም። ወደ ሰላም አማራጭ ለመግባት በዚህኛው በኩል ያለውን አካል ዝግጁ እንዲሆን አያደርገውም። ሌላ ወደ ሰላም አማራጭ ና ለማለትም እዚህ አካል ላይ ግፊት ለማድረግ እንኳን የሚፈቅድም አልነበረም አይደለም። የአስተዳደር ወሰንን በሚመለከት፣ የወልቃይት ራያን ማለት ነው። እሱም በሚመለከት ችግሩን የምንፈታበትን ጉዳይ በሚመለከት ህወሓት አቋሙን ግልጽ አልነበረም። በውይይት በድርድር ለመፍታት ዝግጁ ስለመሆኑ የሚያሳይ ቁርጠኝነት ከነበረ እኔ አላየሁም ነው አንደኛው። ሁለተኛ የፖለቲካ ስርዓቱ ተጠቂ ያደረገው የህብረተሰብ ክፍል አለ። የፖለቲካ ስርዓቱን እሱም በማሻሻል ረገድ የህወሓት አቋም ለሌላኛው አካል በተለይ ተጠቂ ለሆነው አካል ዋስትና የሚሰጥ አለ። እነዚህ ትልልቅ እርምጃዎች ያስፈልጉ ነበር። በሌላኛው ወገን በኩል በተወሰነ ደረጃ የሰላም አማራጭን ለመቀበል ዝግጁ እንዲሆን ማለት ነው። በዚህኛውም በኩል መወሰድ የነበረባቸው ነገሮች አሉ። ከነዛ ውስጥ አንዱ ለሰላም ምቹ ሁኔታ የሚፈጥሩ ነገሮች የኤርትራ ሰራዊትን ማስወጣት አልተወሰደም። ይሄ እርምጃ የኤርትራ ሰራዊትን ማስወጣት ማለት ይሄንን ጦርነት አቁሞ በወታደራዊ አማራጭ ለመፍታት የምናደርገውን ጥረት አቁሞ በሰላማዊ አማራጭ ለመፍታት ትልቅ መደላደል የሚፈጥር ነው። የኤርትራ ሰራዊት እያለ የትኛውም አካል ለሰላም ዝግጁ ቢሆን በሰላማዊ አማራጭ ችግሩን መፍታት አይቻልም። እንቅፋት መሆኑም አይቀርም። እንቅፋት መሆኑም አይቀርም። ወይም የዛ አካል ካልሆንኩ ባይ ነው የሚሆነው ማለት ነው።
በራሳችን ጉዳይ ላይ የሚወስን ሰራዊት እዚህ ያስቀምጠናል። ይህን ማስወጣት ትልቅ እርምጃ ነበር። በሌላኛው በኩል ለሰላም ዝግጁ እንዲሆን ይሄ አልተወሰደም። ቁርጠኝነት ማሳያው ግን አንዱ ይሄ ነው። ሁለተኛው ተኩሱን በስምምነት ማቆም፣ ይሄ ትልቅ እርምጃ ነበር። ነገር ግን መንግስት ምንድን ነው ሲል የነበረው? ተኩሱን እንኳን ለማቆም ስምምነት አይደለም የተናጠል እርምጃ ነው ሲል የነበረው አይደል? ያ እኮ ማለት ከህወሓት ጋር እየተስማማው አይደለም ለማለት እኮ ነው። አልተነጋገርኩም ለማለት እኮ ነው። ይሄ ግን ትልቅ ቁርጠኝነትን የሚፈልግ ጉዳይ ነበር። ተኩሱን በስምምነት ማቆም ይፈልግ ነበር። ተኩሱ በስምምነት ቆመ እኮ ማለት ችግሩ ተፈታ ማለት አይደለም። ነገር ግን የተኩስ አማራጭ ቆመ ማለት ነው። ስለዚህ ሌላ አማራጭ ለማየት እድል ይሰጣል። ይሄ አይነት ቁርጠኝነትን የሚፈልግ ፖለቲካዊ ውሳኔዎች መወሰን ነበረባቸው። ቁርጠኛ አይደሉም እምልሽ ከዛ አንጻር ነው። ሰብአዊ እርዳታውን ማቅረብ እዛ ላይ የነበረው እንቅፋት እንቅፋት አይደለም። በየቀኑ 100 የጭነት መኪኖችን ነው ትግራይ ክልል መድረስ ያለባቸው። ለወራት ነው። እስካሁን ድረስ እርግጠኛ አይደለም 200ም ስለመድረሱ። በወራት ውስጥ 200 ስለመድረሱ እርግጠኛ አይደለም። በ2 ቀን መድረስ ያለበትን 200 ማለት ይሄ ቁርጠኝነት የሌለ ስለመሆኑ የሚያሳይ ነው እንጂ የእርዳታ አቅርቦቱ በበቂ መጠን ነበር፣ በበቂ መጠን ነበር። ይሄ መወሰድ የነበረበት ጉዳይ ነው። የመሰረተ ልማት ጉዳይ የትግራይ ህዝብ ጨለማ ውስጥ ነው፣ መሞቱ ሳያንስ ጨለማ ውስጥ ነው ያለው። ከዓለም ተቆራርጦ ነው ያለው። ይሄንን መመለስ ትልቅ መደላደል የሚፈጥር፣ ለሰላም ምቹ ሁኔታ የሚፈጥር ጉዳይ ነበር። እንዲህ አይነት ቁርጠኛ እርምጃዎችን መውሰድ አለመቻላቸው አሁን ወደ መጨረሻው የእልቂት ምዕራፍ እንድንገባ እያደረገን ያለ ይመስለኛል። በሁለቱም በኩል ለሰላም ቁርጠኛ አልነበሩ። ለሰላም ቁርጠኛ መሆናቸውን የሚያሳዩት የህልውና ጉዳይ አድርገው ስለወሰዱት ጦርነቱን ሁለቱም ትልልቅ ዋስትና ሊሰጥ የሚችል ፖለቲካዊ እርምጃዎችን በመውሰድ ነበረ። ይህንን ሲወስዱ አልታየም። አንዱ የሚያሳየው ነገር ቁርጠኛ አለመሆናቸውን ነው። ቁርጠኛ ይሄ የሰላም አማራጩ እንዲመክን ሌላኛው ምክንያት የሆነው የዓለም አቀፉ ትኩረት ነው። ዓለም አቀፉ ማህበረሰብ አሁን ትኩረቱ ዩክሬንና ራሽያ ላይ ነው። ስለዚህ ራሱ ላቀረባቸው ቅድመ ሁኔታዎች እንኳን በፊት ላይ ሲያደርጋቸው የነበሩ የፖለቲካ ጫናዎች አሁን ቀንሰዋል። ራሱ ላቀረባቸው ቅድመ ሁኔታዎች ማለት ነው። ይሄ በራሱ የሰላም አማራጭ እንድንከተል እድል ፈጥሮልን የነበረው ጊዜ እንዲባክን ሆኗል ማለት ነው። ህዝቡን ካየሽው የጦርነቱ ጦስ እየነካካው፣ ነገር ግን ጦሱን ድጋሚ ጎብጦ ለመሸከም ከሚያደርገው ጥረት እሱን እንጂ ለሰላም እንዲመጣ ጥረት ሲደረግ አይታይም። ህዝቡንም ካየሽው ህዝቡን መንግስት ወደ ሰላም እንዲመጣ ግፊት ሲያደርግ አይታይም። ይልቁንስ ጦርነቱ ያመጣበትን ጦስ እንደገና ለመሸከም ፈቃደኛ መሆኑን በተለያየ አይነት መንገድ ሲያሳይ ነበር። ስለ ኑሮ ስለምን ስለምን የሚወራው ነገር ከጦርነቱ ጋር የተያያዘ፣ እኔ እንዲህ የሆንኩ ነውና ይሄ ጦርነት ይቁም ግን ሲል እየሰማን አይደለም። ይልቁንስ የኑሮን ችግር ድጋሚ ለመሸከም ትከሻ ያለው ስለመሆኑ የሚያሳዩ ድርጊቶች ላይ ነው ህዝቡ ጊዜውን ሲያሳልፍ ወይም ሲያሳይ የሚታየው ማለት ነው። አንዱ የሰላም ምንጭ ራሱ ህዝብ ነው። ሰላም ለህዝቡ ነው ሊጠቅም የሚችለው። እነሱማ አይተማመኑ፣ ለእነሱማ የህልውና ጉዳይ ነው ጦርነቱ። በዚህ ጉዳይ ላይ ትልቅ ግፊት ሊያደርግ የሚገባው ህዝብ ነው። ህዝብ ግን ካየሽው በሬ የሚያርስበት በሬ እንኳን ሲሞት ወንድሙን ወይም አባቱን ጠምዶ ያርሳል እንጂ ለምን ብሎ አይጠይቅም። ጫንቃ አለው ለመሸከም ማለት ነው። እሱን ነው እያሳየ ያለው። እነዚህ ነገሮች የሰላም እድሉ ስለ መምከኑ የሚያሳይ ነው። አንዱ የሚያሳየው ነገር ይሄ ነው ማለት ነው። ሁለተኛው የመጨረሻው እልቂት መቃረቡ ነው የሚያሳየው። የመጨረሻው እልቂት መቃረቡ ነው። ጉዳዩ የህልውና ጉዳይ ነው ብዬሻለሁ። የህልውና ጉዳይ ከሆነ ወይ ተቻችሎ መኖር ነው አንዱ አማራጭ አይደል? አሊያም ደግሞ ምንድን ነው የሚሆነው? የአንዱ ህልውና ሊረጋገጥ የሚችለው በአንዱ አለመኖር ነው አይደል? ሊሆን የሚችለው ያ ነው። የመጨረሻው እልቂት የምልሽ ይሄንን ነው። ጠቅላይ ሚኒስቴሩ ሲናገሩ የህዝብ ለህዝብ ጦርነት፣ የእርስ በርስ ጦርነት ነው። የእርስ በርስ የህዝብ ለህዝብ የእርስ በርስ ጦርነት ነው። ማለቂያ የለውም፣ አሸናፊ አይኖረው፣ ቋሚ አሸናፊ አይኖረው ብለዋል። ይሄ እኔ የሚያስማማኝ ነገር ነው። ስለዚህ ይሄ በሌለበት አይነት ሁኔታ ወደ ሁለተኛው የመጨረሻ ምዕራፍ መሸጋገር ማለት ምን ማለት ነው? እልቂት ነው አይደለም? እልቂት ነው። መቻቻል አልቻሉም ማለት ነው። መቻቻል ካልቻሉ የግድ አንዱ ምን መሆን አለበት? ወይ ለአንዱ ተገዝቶ መኖር አለበት። አንዱ የግድ አንዱን አሸንፎ መኖር አለበት።
አሸናፊ ሊኖረው በማይችል ጦርነት ውስጥ አሸናፊ ለመሆን የሚደረግ ወታደራዊ ጥረት እልቂት ነው የሚያስከትለው። ወዴት አይነት ዕጣ ፈንታ ሊመራን እንደሚችል አይታወቅም። So የመጨረሻው የእልቂት ምዕራፍ ከፊት ለፊታችን አለ ማለት ነው። ከባድ የእልቂት ምዕራፍ። ሶስተኛው የሚያሳየውን ነገር ልንገርሽ። በሁለቱ መካከል ብቻ የሚደረግ ንግግር ውጤት እንደማያመጣ የሚያሳየው። በዚህ ጊዜ ውስጥ ጦርነቱ የሰላም እድል ለመስጠት በሚል በሁለቱም በኩል ከቆመ ጊዜ ጀምሮ ንግግሮች ነበሩ። የዓለም አቀፉ ማህበረሰብ አስገድዶ ወይም በነሱ መሪነት ሲደረግ የነበረ፣ በህወሓትና በማዕከላዊ መንግስት በኩል ሲደረግ የነበረ ንግግር ነበር። መንግስት ቢክደውም ማለት ነው፣ ንግግር ነበር። ይሄ ንግግር ውጤት አለማምጣቱን የሚያሳይ ነው። አምጥቶ ቢሆን ወደ ሁለተኛ ይሄ ወደ ጦርነትም ዳግም የምንገባበት እድል አይኖርም ነበር። ለምንድን ነው ካልሽኝ የህልውና ጉዳይ አድርገውት ስለወሰዱት፣ የህልውና ጉዳይ አድርገውት ስለወሰዱት፣ በዚህ ጉዳይ መተማመንም ስለሌለ፣ ቅድም እንዳልኩኝ ትልልቅ የፖለቲካ እርምጃዎችንም ስላልወሰዱ፣ እነዚህ አካላት አንዱ አንዱን በዚህ ሂደት ጠልፎ ለመጣል የሚያደርገው ጥረት ነው እንጂ የሚታየው ሊያቻችል የሚችል ሀሳብ የመውለድ እድል አቅምም የላቸው። ስሜት ውስጥ ናቸው። የህልውናቸው ጉዳይ የሚያሳስባቸው ኃይሎች ናቸው። ስለዚህ እነዚህ አካላት ሲነጋገሩ እራሱ ነው የምልሽ ቃላቶቻቸው የጥይት ያህል ናቸው። ጠረጴዛው ላይ ራሱ እንኳን ሲነጋገሩ ሴራ ነው የሚጎነጉኑት። አንዱ እንዴት አንዱን ሊጠልፍ እንደሚችል ነው የሚያስበው። ምክንያቱም የህልውና ችግሬ ሊቀረፍ የሚችለው በዛ አካል አለመኖር ላይ ነው ብለው ስላሰቡ፣ መቻቻል አንችልም ብለው አስበው ወደ ጦርነት ውስጥ የገቡ አካላት ስለሆኑ ማለት ነው። ለዛ ነው ሌሎች አካላቶች ቢሳተፉበት መልካም የሚሆነው፣ አንዱ ምክንያት ያ ነው። ሌሎች ቢሳተፉበት ከዚህ ስሜት የወጡ ስለሆነ ሁለቱን ሊያቻችሉ የሚችሉ አማራጭ ሀሳቦችን የመውለድ አቅም አላቸው። እንዲህ ሀሳብ ለመውለድ እኮ ጭንቅላት ዝግጁ መሆን አለበት አይደል? በተወሰነ ደረጃ እኮ ዝግጁ እኮ መሆን እኮ አለበት። Space እኮ ይፈልጋል። ክፍተት እኮ ይፈልጋል። በጣም የህልውናሽ ጉዳይ እያሳሰበሽ አዲስ ሀሳብ ልትወልጅ የምትችይበት እድል የለም። ከዛ መውጣትን ይፈልጋል። ከዛ መውጣትን ሰው የወጣ አካል መኖር አለበት ነው። እነዚህ ያልወጡ አካላቶች፣ እዛ ውስጥ ያሉ አካላቶች ግን የሚያደርጉት ንግግር ግን መጠላለፍ ነው፣ ሴራ ነው። አንዱ አንዱን ለማዳከም ነው ጥረት የሚያደርገው። በጫና የገቡበትም ደግሞ ስለሆነ የተጫኗቸውን አካላቶች በእነሱ ዘንድ ተወዳጅ ለመሆን ነው ጥረት ሲያደርጉ የሚታየው። ለዛ ነው መካሰሱ የነበረው። ክሱ እኮ ለኢትዮጵያ ሕዝብ እኮ አይደል። ክሱ እኮ ለምዕራባውያን እኮ፣ ለዓለም አቀፉ ማህበረሰብ ነው። ይኸው የሰብአዊ እርዳታን በማቅረብ በኩል እንቅፋት የሆነው ማዕከላዊ መንግስት ነው። ይኸው የሰብአዊ እርዳታን በማቅረብ በኩል እንቅፋት የሆነው ህወሓት ነው የሚባለው እኮ ክስ ጫና ሲፈጥሩ ለነበሩ አካላት። ይሄ በሁለቱ ብቻ የሚደረግ ንግግር ውጤት ሊያመጣ እንደማይችል የሚያሳየው ካሉበት ሁኔታ፣ ካሉበት አእምሮአዊ ሁኔታ ከዛ ካልወጡ በስተቀር ሁለቱን ሊያቻችል የሚችል አማራጭ መውለድ እንደማይችሉ የሚያሳይ ነው። እና የጦርነት ዝግጅቱ ለእኔ የሚያሳየኝ እነዚህ ሶስት ነገሮች ነው።
So አሁንም ይህን ጥያቄን ስትመልስልኝ ነክተኸው ያለፍከው ነጥብ አለ፣ ሽልማትና እውቅና እየተሰጣጠው ነው የሚልና በትናንትናው ዕለትም በባህር ዳር ከተማ የህልውና ዘመቻው ላይ የላቀ አስተዋጽኦ ላደረጉ አካላት የእውቅናና የሽልማት መርሃ ግብር የተሰኘ ፕሮግራም ተካሂዶ ነበረ። እዚህ ፕሮግራም ላይ ጠቅላይ ሚኒስትሩን ጨምሮ የተለያዩ ከፍተኛ የመንግስት አመራሮችም ተገኝተው ነበር። ታዲያ እዚህ ላይ ማነሳልህ ጥያቄዎች፣ አንደኛ በዚህ የሽልማት ፕሮግራም ላይ ሁሉም አልተስማማበትም። ገሚሱ በበጎ ተመልክቶታል፣ ገሚሱ ደግሞ አይ ይሄ ትክክል አይደለም፣ እውቅና አሰጣጡም ትክክል አይደለም የሚሉ ሰዎች አሉ። አንደኛ እንዴት ነው ለቀጣይ ለሚደረገው ጦርነት እንደ ቀብድ ነው የሚሉ አሉ። ሂዱና ዝመቱ ብሎ መንግስት ለመጠየቅ እንዲመቸው የሚደረግ ነገር ነው የሚሉ አሉ። ሌላው ደግሞ እዚሁ ጋር ምክትል ጠቅላይ ሚኒስትር ደመቀ መኮንን ኃይላችንን ማሰባሰብ ይገባናል የሚል ይዘት ያለው ንግግር ሲያደርጉ ተደምጠዋል፣ መልእክት አስተላልፈዋል። እና በዚህ በኩል ህዝቡ ያለውን ክፍፍል እያየን ነው። በአመለካከትም ከጦርነቱ ጋር በተያያዘ ከዚህ ቀደም ሲጀመር ጦርነቱ ሲጀመር የነበረው አመለካከት አሁን ህብረተሰብ ውስጥ የለም። ብዙ ክፍፍል አለ አመለካከት እና ይሄን የተሰባሰበ ኃይል ግንባታ ለማሳካት የሚረዳ ይመስላል የህዝቡ አቋም፣ ሽልማቶቹ፣ እውቅና አሰጣጡ ይህንን የተሰባሰበ ኃይል ለመገንባት ለሚሉት ለማሳካት ይረዳል።
ታስባለህ?
መልካም። አዎ፣ ትላንትና ላይ ከትላንት ወዲያ የጀመረ ነው ሽልማቱ። ትላንት ያው የጠቅላይ ሚኒስትሩ የተገኙበት መሆኑ ነው ትንሽ ለየት ያደረገው። ከትላንት ወዲያ የጀመረ ነው። እንደውም ደግሞ ከዛም በፊትም ደግሞ እንሂድ ከተባለ ይሄ የመጀመሪያም ሽልማት አይደለም፣ ሁለተኛ ነው። ከፍተኛ አዲስ አበባ ላይ ከፍተኛ የወታደራዊ መኮንኖች ሽልማት የማዕረግ እድገት ተሰጥቷቸዋልና ጦርነቱ ያበቃ በሚያስመስል አይነት ሁኔታ ይሄንን ነገር ትንሽ አወዛጋቢ ያደረገው ነገር አንደኛ ሽልማት እውቅና ሊሰጥ የሚችለው አንድ የሆነ ውጤት ሲመጣ ነው አይደለም? የሆነ ውጤት ሲመጣ ነው፣ ሲያበቃ ነው። እሱ መጥቷል ወይ? ይሄ ባልመጣበት አይነት ሁኔታ የምን እውቅናና ሽልማት ውስጥ መግባት ነው አንዱ በጣም ሲያነጋግር የነበረው ነገር አንድ። ሁለተኛው ነገር እዛው ዝግጅት ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጠላት ዝግጅት ላይ ነው፣ ስለዚህ ኃይላችንን ማሰባሰብ አለብን እያሉ ነው ያሉት። ይሄ አለማብቃቱን እኮ አንድ የሚያሳይ ነገር ነው እና ጠላት በዝግጅት ላይ እያለ እንደዚህ አይነት እውቅናና ሽልማት በመስጠት የራስን ኃይል መከፋፈል ተገቢ ነው ወይ የሚል አይነት ውዝግብ ነው ሲነሳ የነበረው ማለት ነው። እና እንደኔ ትንሽ ማወዛገቡ ተገቢ ነው የሚመስለኝ። በነገራችን ላይ ሽልማትና እውቅና እንኳን በእንደዚህ አይነት ሁኔታ ውስጥ እኮ አይደለም፣ ሽልማትና እውቅና በየትኛውም ጤናማ አይነት ሁኔታ ውስጥ እንኳን ሲሰጥ ቅሬታ መፍጠሩ የማይቀር ጉዳይ፣ ቅሬታ መፍጠሩ የማይቀር ጉዳይ ነው እና እንዴት ጠላት እየተዘጋጀ ነው፣ ስለዚህ ኃይላችንን ማሰባሰብ አለብን በሚባልበት የእውቅናና የሽልማት መድረክ ላይ እንዲህ አይነት ቅሬታን የሚፈጥር መድረክ ማዘጋጀት በራሱ ተገቢ ነው ወይ የሚለው ነገር እንደኔ ትክክለኛ እይታ ይመስለኛል። ትክክለኛ እይታ ይመስለኛል። ግን በነገራችን ላይ ኃይል ለማሰባሰብ ተብሎ ነው ወይ የተደረገው ከተባለ ለእኔ አይመስለኝም። ምክንያቱም ይሄ ኃይልን የሚሰበስብ አይደለም። ኃይልን በነገራችን ላይ የሚበትንም አይደለም። For that matter ኃይልን የሚበትንም አይደለም። ይሄ የእውቅናና የሽልማት ዝግጅት በጦርነት ውስጥ ያለውን የኃይል አሰላለፍ የሚቀይር ቅራኔ አይፈጥርም። የሚቀይር ቅራኔ አሁን በዚህ ቅሬታ ውስጥ የገባ አካል ከህወሓት ጋር አይሰለፍም እያልኩሽን ያለሁት ያ ነው። ግልጽ ከሆነ የኃይል አሰላለፍን ለውጥ የሚያመጣ አይደለም። ግን እርስ በርስ ግን ቅራኔ በተወሰነ ደረጃ ሊፈጥር የሚችል ነው እና ኃይልንም የሚያሰባስብ አይደለም፣ ኃይልንም የሚበትን አይደለም እና ኃይልን ለማሰባሰብ ተብሎ የተዘጋጀ መድረክ አይደለም። አንድ ሁለተኛ፣ እውነትም ውጤት ስለመጣ የተዘጋጀ መድረክም አይደለም። ምን ውጤት መጥቶ ነው? ምን ውጤት መጥቶ ነው? አንድ ሙሉ ክልልን እኮ ነው ህወሓት እያስተዳደረ ያለው አይደለ? እና ምንድን ነው ውጤቱ? የታል? ይሄ እኮ የሚታይ ጉዳይ እኮ ነው። እሺ፣ ህዝቡንስ ደግሞ በሚመለከት እንደሚሉት ራሳቸው የማዕከላዊ መንግስትም የአማራ ክልል ባለስልጣናትም የትግራይን ህዝብና የአማራን ህዝብ ለማራራቅ ለመለያየት የትግራይን ህዝብ ምን አድርጎ ሰብአዊ ጋሻ ያደረገ ኃይል አለ ነው አይደለም የሚሉት። Still አሁንም እኮ አለ። ያው እኮ እንደውም ጥሪ አድርገዋል። በኋላ አንድ የምናወራበት ጉዳይ እሱ ነው። ጥሪ እያደረጉ ነው ለትግራይ ህዝብ የትግራይ ባለስልጣናት። ስለዚህ ይሄ ባለበት አይነት ሁኔታ ስለ ምን ውጤት ነው የሚወራው? ስለ የትኛው ድል ነው የሚወራው? ጦርነቱ ምን አምጥቶልን ነው እውቅናና ሽልማት መስጠት የሚያስፈልገው? እንደገና የእርስ በርስ ጦርነት ስለ ጀግና የሚባልስ ነገር አለ ወይ? እንዲህ ማዘን እኮ ነው ያለብን እውነት ለመናገር የእርስ በርስ ሁለት ወንድማማች ህዝቦች አይደለም እንዴ የተጣሉት? ልሂቃኖቹን እንኳን እንደ ጠላት እንኳን እኮ ብናያቸው ያው ኢትዮጵያዊ እኮ ናቸው። የኢትዮጵያ ማህፀን ነው የወለዳቸው። ስለምን ጀግንነት ነው የምናወራው? ኢህአዴግ እኮ ግንቦት 20ን በየዓመቱ ሲያከብር አንዱ መከራከሪያ አሁን በዚህ ጦርነት እውቅና ሽልማት ይሰጥ ከሌ ጀግና የሚለው አካል አንድ ሲያነሳ እኮ የነበረው ተቃውሞ እንዴት በወንድማማቾች ጦርነት መካከል እንዴት ይህን ድል እያለ ያወራዋል? ያ እኮ ነው ሲባል እኮ ተገቢ እይታ ማለት ነው። በኢህአዴግ ዘመን ትክክል የነበረ አሁን በብልጽግና ጊዜ ስህተት የሆነ እይታ የሚገርምሽ በጣም የሚገርም ነው። እና ስለምን አይነት ቢገኝስ እውነት ድል ነው ማለት እውነትስ ድል ቢገኝ እንደዚህ የሚያስኮራ ነው ወይ? ሱዳን እኮ ወሮናል። የኤርትራ ሰራዊት እኮ ገብቶ ዜጎቻችንን እየጨፈጨፈ ነው። ሱዳንን መመለስ ጀግንነት ነው። የኤርትራ ሰራዊት ለፈጸመው በደል ማለት ነው እሱን እንዲከፍል ማድረግ እሱ ጀብደኝነት ነው። እሱ ጀግንነት ነው። ሊወራለት የሚችል እውቅናና ሽልማት የሚያስገኘው ለእኔ እሱ ነው። በሁለቱም በኩል ግን ጀግና የሚያስብል ነገር የሰሩት የለም። የእርስ በርስ ጦርነት ውስጥ ከተቱን እንጂ ታሪክ እንዴት እንደሚያየው ነው ይሄንን ነገር ማሰብ የሚያስፈልገው። ድልም የለም።
እውነት ለመናገር እንደ ድል የምንቁጠር የሚባል ነገር የለም። ስለዚህ ያንን ውጤት የሚያመጣ አይመስለኝም። እንደተባለውም ቅድም እንዳልኩሽ ኃይልን የሚያሰባስብም የሚበትንም የእውቅናና የሽልማት ፕሮግራም አይደለም። ባይሆን አንድ ነገር ያስተላልፋል የተባለ ያለው ጥሩ ቁመና ላይ የሚል ዝግጅት ማነው መልእክት ለማስተላለፍ ነው። ጥሩ ቁመና ላይ ነን፣ በቃ ያንን ለማስተላለፍ ብቻ የተደረገ መልእክት ነው። አንድ ሁለተኛው ነገር ምናልባት በዚህ የጦርነት ሂደት ውስጥ ድጋሚ ጦርነት ውስጥ ሲገባ የክልሉ መንግስት መዳከሙ የማይቀር ነው። ስለዚህ ይሄንን የክልል መንግስት ሊፈትን የሚችል ሌላ ከመንግስት ከክልሉ አስተዳደር ውጭ ቁጥጥር ውጭ ያለ ኃይል ካለ እሱን በቅድሚያ መከፋፈል ነው። ሌላ ምንም በዚህ ሊሳካ የሚችል ዓላማ አይኖረውም። ያንን ኃይል መከፋፈል ነው። ቅራኔው ሊፈጥር የሚችለው በጦርነት ውስጥ የኃይል አሰላለፍ ለውጥ ባያመጣም እንኳን ነገር ግን በክልል ውስጥ ከክልሉ አስተዳደር ቁጥጥርና አቅም ውጪ የሆነ የተደራጀ ኃይል ግን እንዳይኖር ግን ማድረግ የሚያስችል ክፍፍልና ቅራኔ ይፈጥራል። ያ ነው የሆነው ማለት ነው። ያንን ሊፈጥር ይችላል። አንድ ሁለተኛ፣ ቅድም እንዳልኩሽ ጥሩ ቁመና ላይ ነን የሚል መልእክት ለማስተላለፍ የታሰበ ነው የሚመስለኝ ሽልማቱ ማለት ነው እንጂ ከዛ ያለፈ ትልቅ ትርጉም ሊሰጠው የሚችል አይመስለኝም። መልእክት ማስተላለፍ ነው ጥሩ ቁመና ላይ ነን የሚል አንድ። ሁለተኛ፣ ቅድም እንዳልኩሽም በጦርነት ሂደት ውስጥ አይተሽዋል አይደል? የአማራ ክልልን ወደ ስንት ዓመት ነው የመለሰው? ወደ 20 ወደ 30 ዓመት ነው የመለሰው። የክልሉ አስተዳደር እኮ በአንዳንድ አካባቢዎች ላይ መዋቅሩ እኮ ፈርሷል አይደል? ፈርሷል። ስለዚህ በጦርነት ሂደት እንዲህ አይነት ውጤት መከሰቱ የማይቀር ጉዳይ ነው። ይሄ የክልሉን የመቆጣጠር አቅም መቀነሱ የማይቀር ነው። ስለዚህ የሚቀንሰው ከሆነ ከዚህ ከሚቀንሰው አቅም በላይ የሆነ የተደራጀ ከመንግስት ቁጥጥር ውጭ ሆኖ የተደራጀ ኃይል እንዳይኖር እሱን ሊከፋፍልና ቅሬታ ሊፈጥር የሚችል ነገር ማድረግ አስፈላጊ ስለነበረ ነው ይሄ የእውቅናና ሽልማት የተዘጋጀው። ከዛ ያለፈ ሌላ እንጂ በጦርነት ዝግጅት ወቅት ላይ ውጤት አመጣም ብሎ መሸለም አንድም እኮ እንደ ማዘናጋትም እኮ ሊወስድ ይችላል አይደል? ይህንን risk ሊወስዱ የፈለጉበት ትልቁ ምክንያት እኔ የሚመስለኝ ከመንግስት እውቅና ውጪ ከመንግስት ፍላጎት ውጪ ተደራጅቶ ያለውን አካል መከፋፈል ነው። እሱ በጦርነት ሂደት ውስጥ የሚዳከመውን የክልሉን አስተዳደር ከእሱ አቅም በላይ ሆኖ እንዳይጥልና ክልሉን ወደ ማስተዳደር እንዳይጓዝ ነው። በሂደት እሱን ለመምታት የታሰበ ጉዳይ ነው የሚመስለኝ።
እንግዲህ እንዳልከው አንድ መረጃ ወጥቷል አይደለ? የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል የትግራይ ሕዝብ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጥሪ ማቅረባቸው ተሰምቷል። ለዚህ ካቀረቡት ምክንያት ለዚህ ጥሪ ያቀረቡት ምክንያቶች መካከል አንደኛው በጦርነቱ ወቅት ለሰላም ቅድሚያ በጦርነቱ ወቅትም ሆነ ጦርነቱ ከመጀመሩ በፊት ለሰላም ቅድሚያ ብንሰጥም የፌዴራል መንግስቱ አልተባበረንም የሚል ይዘት አለው። አንደኛ እውነት ሰላም መርጠው ነበር ወይ? ከጦርነቱ በፊትም ሆነ ጦርነቱ ከተጀመረ በኋላ ሰላም የመረጡበት ወቅት ነበረ ወይ የሚለውን፣ ሌላው ደግሞ እዚሁ ይሄው መረጃ እንደሚያሳየው ከፌዴራል መንግስት ጋር ህወሓት ከፌዴራል መንግስት ጋር ጊዜያዊ ስምምነት አድርጎ እንደነበረ ይጠቅሳል። በአንጻሩ ደግሞ ቅድም እንዳልከው የፌዴራል መንግስት የተናጠል የተኩስ አቁም እንጂ ስምምነት የሚባል ነገር አላደረግኩም ሲል እንደነበር ይታወሳል። ታዲያ ደብረጽዮን የሚጠቆሙት ስምምነት የትኛውን ነው? ምንድን ነው? የቱን ስምምነት ነበረ? እና የመጀመሪያው ሰላምስ መርጠው ነበር ወይ በወቅቱ?
መልካም። ሰላም ስለመምረጣቸው በምንድን ነው የምናውቀው ነው? እውነት ለመናገር ሲሉ ነበረ። አሁን ያሉትን በወቅቱ ሲሉት ነበረ። በጦርነቱ ወቅት በተደጋጋሚ ጊዜ ስለ ሰላም ሲያወሩ ነበር። ማውራት ብቻ አይደለም በነገራችን ላይ ጥሪም ሲያደርጉም ነበር ለመንግስት። በጦርነቱ ወቅት ላይ መንግስትም ስለ ሰላም ሲያወራ ነበር። ለምሳሌ ከትግራይ የለቀቁት ለሰላም እድል ለመስጠት ነው ሲል ነበር እኮ አይደል? እንደዛ ሲል ነበረ እና ሲሉት ነበረ በጦርነቱ ወቅት ያሉት ነው። ግን በትክክል ለሰላም ዝግጁ ናቸው የሚለውን ግን የምናውቅበት መንገድ ምንድን ነው? አንዳንዶች የሚያነሷቸው ክርክሮች አሉ። በአፋቸው ለሰላም ዝግጁ ነን ይላሉ እንጂ ወታደራዊ ዝግጅት እኮ ያደርጋሉ፣ ወረራም ይፈጽማሉ ይላሉ። ይህን ለሰላም አለመዘጋጀት አድርገው የሚወስዱት አካላቶች አሉ። በነገራችን ላይ ለሰላም ዝግጁ መሆን ማለት ወታደራዊ እንቅስቃሴዎችን ሁሉ አቁሞ እጅ መስጠት ማለት አይደለም። ጦርነት ውስጥ ነው። እሱ ሞኝነት ነው። ለሰላም ዝግጁ መሆን ማለት አይደለም፣ ሞኝነት ነው። ሁሉን ነገር እርግፍ አድርጎ ትቶ እኔ ለሰላም ዝግጁ ነኝ ብሎ ባዶ እጅን መቅረብ ይሄ ለሰላም መዘጋጀት አይደለም። የምንኖረው ምድር ላይ ነው። ይሄ ሞኝነት ነው። ለምን በዚህ መጠን ሞኝ አልሆኑም ካልተባለ በስተቀር ለሰላም ዝግጁነት በዚህ አይደለም የሚረጋገጠው። በዚህ አይደለም የሚረጋገጠው። አንዳንድ ጊዜ ስለ ውይይት፣ ስለ ድርድር ሲወራ ብዙ ሰዎች መጀመሪያ ለምን TDF የሚባለውን ኃይል እንትን አይሉም፣ አይበትኑም ምናምን የሚሉትና ጦር ለምን ጠመንጃቸውን አይዘቀዝቁም ወይም አይጥሉም የሚል ነገር ያነሳሉ። ስለ ውይይትና ስለ ድርድር ሲወራ አንድ መነሳት ማለት እንደ አንድ ቅድመ ሁኔታ መወሰድ ያለበት ነገር don't ask the impossible ነው። ማይቻለውን ነገር መጠየቅ አያስፈልግም። እሱን ጠየቅሽ ማለት ለመወያየትም ለመደራደርም አልፈለግሽም ማለት ነው።
አዎ፣ የዛን ጊዜም እንግዲህ ለድርድር የህወሀት ኃይል ካስቀመጧቸው መስፈርቶች መካከል እንደዚህ ማይቻል የሚመስሉ የወጡ ነበሩ።
አሉ እና አንዱ የማይቻለው ነገር መሳሪያን አስቀምጥ የሚባል ነገር ነው። አተኩስ ይባላል እንጂ መሳሪያን አስቀምጥ አይባልም። እሱን አስቀምጥ ባዶ እጅህን አይባልም። ምን እንደምታደርጊ ምን ያውቃል? ቅድም እንዳልኩሽ አለመተማመን እኮ አለ፣ ስር የሰደደ ጦርነት ውስጥ ያስገባን የህልውና ጉዳይ ተደርጎ ሊወሰድ የሚችል ጦርነት ውስጥ የከተተን። ይህ ባለበት አይነት ሁኔታ እንትንን አስቀምጠ እናና እንነጋገር ማለት አስቸጋሪ ነው የሚመስለኝ ማለት ነው። እኔ ግን በሁለት ምክንያት ለሰላም ያለውን ዝግጁነት መገምገም የሚቻል ይመስለኛል። መገምገም የሚቻል ይመስለኛል ከማለት ባለፈ ማለት ነው። እንዳልኩሽ ሁለቱም ሲሉት ነበር። ሁለቱም ስለ ሰላም እድል ለመስጠት ምናምን እያሉ ሲያወሩ ነበር። ግን በትክክል ዝግጁነትን የምናይበት አንዱ ከትንታኔ ነው። እኔ የሚገባኝ አንዱ ከትንታኔ ነው። እውነት ለመናገር ለህወሓት ለዚያውም ደግሞ ህዝቡ መሞቱ ሳያንሰው ቅድም እንዳልኩት አሁን በረሃብ ውስጥ ያለ ህዝብ ላይ ያለ የያዘ አካል ከዓለም ለተቆራረጠና ጨለማ ውስጥ የሆነን ህዝብ ለሚያስተዳድር አካል፣ ከትልቅ ኢትዮጵያ ከምትባል አካል ጋር ለሚጋጭ አካል የመጀመሪያው አማራጩ ሊሆን የሚችለው ምንድን ነው? ሊሆን የሚችለው እኔ እስከሚገባኝ ጊዜ ድረስ ችግሩን በሰላም ቢፈታ ነው ሊጠቅመው የሚችለው ማለት ነው። አይደለም? የመጀመሪያው ሊሆን የሚችለው እሱ ነው። እሱ ካልሆነ ነው ወደ ጦርነት መግባት ሊያዋጣው የሚችለው ከአዋጭነት አንጻር ማለት ነው። ማለት this much ስሜት ውስጥ ያሉ ሞኞች ናቸው ብለን እስካላሰብን ጊዜ ድረስ ማለት ነው። እንደዛ እስካላሰብን ጊዜ ድረስ የመጀመሪያው አማራጭ ሊሆን የሚችለው እንደኔ ለእነሱ ሰላም ነው ሊጠቅም የሚችለው። ሰላም ባለመሆኑ እየተጎዳ ያለውን ነገር እያየነው ነው አይደለም? እየተጎዳ ያለውን ነገር እኮ እያየነው እኮ ነው። እንደ ትግራይ ህዝብ እኮ ራሳቸው ጠቅላይ ሚኒስቴሩ በትግራይ ህዝብ ደረጃ እኮ ነው ያሉት፣ የተጎዳ የለም። መቀሌ የበሻሻን ያህል ነው የሆነችው እኮ ነው ያሉት። በቃ ይሄ እኮ ጥሩ ማሳያ እኮ ነው። ትላንትና ትልልቅ ቦታ ላይ የነበሩ ሰዎች በረሃ እስከ መግባት ነው የደረሱት በስተርጅና። እንግዲህ ለእነዚህ የመጀመሪያው አማራጭ ሊሆን የሚችለው እንደኔ የሚጠቅም ሰላም ነው ሊሆን የሚችለው ማለት ነው። እና ከዚህ አንጻር ሊፈልጉት ይችላል። ለእኔ ከሁለቱ አንጻር አነጻጽር ብትይኝ ሰላምን በጣም ሊፈልግ የሚችለው የህወሓት ኃይል ይመስለኛል። ምክንያቱም በዛ ሊተርፍ ይችላል። በዛ የመትረፍ እድል አለው። ካልሆነ እኮ ህዝቡም ሊበለው ይችላል እኮ በዚህ ሂደት ህዝቡ እየተራበ ነው፣ ጨለማ ውስጥ ነው ያለው። እስከ መቼ ነው እንደዚህ ሆኖ ሊኖር የሚችል? ሊኖር አይችልም። ስለዚህ በተወሰነ ደረጃ ከሁለቱ አንጻር ሰላም በጣም ሊጠቅመው የሚችለው ህወሓት ነው። ከዚህ አንጻር አንድ ሊፈልገው የሚችል ይመስለኛል። ሁለተኛው ነገር ጥሪ ማድረግ ነው ማለት ብቻ አይደለም፣ ጥሪ ማድረግ ጭምር። እውነት ለመናገር ጥሪም ተደርጓል፣ ጥሪም ተደርጓል። አሁን ያለንበት ሁኔታ በዚህ ደረጃ መነጋገር ስለሚያስፈልገን ማለት ነው። ጥሪ ተደርጓል። ይህን ነገር በሰላም እንፍታው የሚል ጥሪ ተደርጓል። በመንግስት በኩል ቅድም እንዳልኩሽ ለሰላም እድል እንስጥ የሚል ውሳኔ ተወስኗል። ነገር ግን ያ ውሳኔ ምን አይነት ውሳኔ ነበር? የተናጠል ነበር አይደለም? የተናጠል ነበር። ጥሪ የለውም። በሰላም እንዘጋጅ የሚል ጥሪ የለውም። ስለዚህ አንዱ ማሳያ ለእኔ ጥሪ ነው። ያኛውንም አካል እንዲህ እናድርግ ብሎ መጥራት ያ ለሰላም ዝግጁ መሆንሽን የሚያሳያል። ትክክለኛው እሱ መገለጫው ያ ነው። ከዛ ውጭ ሌላ ምን በማድረግ ነው ዝግጁነት ሊታይ የሚችለው? ጥሪ ከማድረግ ውጭ በምን ሊታይ ይችላል? ቅድም እንዳልኩሽ በጦርነት መሀል መሳሪያን አስቀምጦ እጅ ሰጥቶ በጠረጴዛ እንፍታ ማለት ይሄ የሞኝ ተግባር ነው። አንድ በጦርነት ውስጥ ካለ አካል የሚጠበቅ አይደለም። ይሄን አንጠብቅም። ሊሆን የሚችለው ጥሪ ማድረግ ነው ማለት ብቻ ሳይሆን ለዛኛውም ወገን ጥሪ ማድረግ ነው።
እንግዲህ እነዚህን ነገሮች ካየን ዶክተር ደብረጽዮን ያሉት ነገር ለእኔ ብዙም ስህተት ሆኖ አይታየኝም። ሌላኛው ያነሳሽው ጥያቄ ስለ ስምምነት፣ እሳቸው በምዕራባውያን በውጭ ኃይሎች በኩል ንግግር ነበረን፣ ስምምነት ላይ ደርሰን ነበር። በተለይ የሰብአዊ እርዳታን እህል፣ መድኃኒትን በሚመለከት ወደ ትግራይ እንዲገባ ስምምነት ላይ ደርሰን ነበረን። ይሄ በጣም አንድ የሚያነጋግር ጉዳይ ነው። መንግስት ይሄንን የወሰንኩት በተናጠል ነው ሲል ነበር። እሳቸው ግን ስምምነት አድርገናል እያሉ የቱ ትክክል ሊሆን ይችላል ካልሽኝ፣ በዛን ወቅት ላይ መንግስት የተናጠል ውሳኔ ወሰንኩኝ ካለ በኋላ ህወሓት እንቅፋት ሲሆንብኝ ነበረ፣ ይህን እንዳላቀርብ ህወሓት እንቅፋት ሆነብኝ የሚል ክስም ሲያቀርብ ነበር። ክስ ሲያቀርብ ነበር። እንግዲህ እንደውም እዚሁ ከኩልሱ ጋር ይመስለኛል ስናወራ እንዴት በተናጠል ከወሰነ በኋላ ያንን አካል እንዴት መክሰስ ይችላል? በተናጠል ከወሰንሽ በኋላ ያኛው አካል አልተባበረኝም ልትይ የምትችው በአንድ ምክንያት ብቻ ነው። ይሄንን ነገር አንደኛ ነገር ሰብአዊ እርዳታውን ለማቅረብ የግድ የሁለቱም ምን ያስፈልጋል? ትብብር ያስፈልጋል አይደለም? አፋር አካባቢ ላይ የተቆጣጠረው መሬት አለ የህወሓት፣ በዛ በኩል ነው የሚያልፈው እርዳታው። ስለዚህ ያለ ህወሓት ትብብር እንዴት ነው ሰብአዊ እርዳታ ሊደርስ የሚችለው? ማለት መንግስት እንዴት የተናጠል ውሳኔ ወስኜ ይሄን አደርጋለሁኝ ሊል ይቻላል እንዴ? ይሄ እኮ መጠየቅ እኮ ያለበት ጥያቄ እኮ ነው። ከልብ ከሆነ መጀመሪያ ምን ይፈልጋል? ስምምነት ይፈልጋል አይደል እንዴ? ከልብ ከሆነ በአንቺ በኩል የሚያልፍን ነገር እንዲደርስ ከልቤ የምፈልግ ከሆነ ለምንድን ነው ከአንቺ ጋር ማልስማማው? እሺ ከአንቺ ጋር ሳልስማማ እንገናኛለን ከአንቺ ጋር እየተባባልኩኝ በአንቺ በኩል የሚያልፍ ነገር መላክ ምን ማለት ነው? አንቺን ለማሳጣት ካልሆነ በስተቀር ከልብ ሊሆን ይችላል? አይችልም። ስለዚህ እንደኔ በእርግጠኝነት ስምምነት ነበር። እውነት ነው። ይሄ በወቅቱ ስምምነት ነበረ። ስምምነቱን ማን አፈረሰው የሚለው ግን ራሱን የቻለ መረጃ የሚፈልግ ሊተነተን የሚገባው ጉዳይ ነው። ግን አንዱ አንዱን ለማሳጣት፣ አንዱ አንዱን ለመክሰስ ሲጠቀምበት የነበረ ጉዳይ ነው። ግን ስምምነት ግን ነበር። ስምምነት አልነበረም በተናጠል የወሰንኩት የሚለው ነገር እውነት ለመናገር መንግስትን ራሱን ከግምት ውስጥ የሚያስገባ ነው። የሚጠቅመውም አይደለም፣ የሚጠቅመውም አይደለም። ያለ ስምምነት የማይፈጸምን ነገር በተናጠል ወሰንኩኝ ማለት እንዴ ምን ማለት ነው? ሊሆን የማይችልን ነገር ማለት ነው። ከልቡ ከሆነ የትግራይ ህዝብ ይሄ እህል ይሄ መድኃኒት ያስፈልገዋል ብሎ ከልቡ እኮ የሚያስብ አካል እንዲደርስ ይፈልጋል አይደል እንዴ? እንዲደርስ ደግሞ የሚፈልግ አካል እንዲደርስ የሚያስችል የትኛውንም ነገር ለማድረግ ዝግጁ ነው ማለት ነው። ይሄንን ዝግጁነት ግን ሳያሳይ ዝም ብዬ ወሰንኩ ግን ካለ ለማሳጣት ነው። ለማሳጣት ደግሞ ካልነበረ ስምምነት ነበር ማለት ነው። ይሄ ነው እና እነዚህ ያሏቸው ሁለት ነገሮች ለእኔ ትክክል ይመስሉኛል።
Okay, so እንደ አጠቃላይ ይሄ በህወሀት የተደረገው ጥሪ፣ ለትግራይ ህዝብ የተደረገው ጥሪ ከጦርነቱ መጀመር ጋር በአጠቃላይ የደብረ ጽዮን መልእክቶች ስታየው አጠቃላይ እንዴት ተመለከትከው? ምንድን ነው የሚያሳየው? በአጠቃላይ
ያሉት ነገር ምንድን ነው? በመጀመሪያ መቀሌ ላይ ነው እሳቸው ሌሎች ባለስልጣናት ደግሞ የተለያዩ አካባቢዎች ላይ ህዝቡን ሰብስበው ነው ያደረጉት።
እሳቸው መቀሌ ላይ ነው፣
እና ያሉት ነገር ምንድን ነው? ለመጨረሻው የምዕራፍ ትግል ህዝቡ እንዲዘጋጅ ጥሪን ያስተላልፉት። ተዘጋጁ ነው። የመጨረሻው ትግል አለ አሁን ከፊት ለፊታችን። ስለዚህ ለዛ ተዘጋጅ ነው። ህዝቡን ነው ለህዝቡ ነው አጠቃላይ ጥሪ የቀረበው ማለት ነው። ያ የመጨረሻው ምዕራፍ ትግሉ ምንድን ነው ካልሽኝ እዛው ላይ የራስን እድል በራስ መወሰን፣ ነጻነትን ማረጋገጥ ነው ራሳቸው እንዳሉት ማለት ነው። የራሳችንን እድል በራሳችን መወሰን አለብን። በነበረው የዲፕሎማሲ ጥረት በነበረው ስምምነት ሁሉ አልተሳካም ያሉት ያን ነው። አልተሳካም። ስላልተሳካ አሁን ላይ የራሳችንን እድል በራሳችን መወሰን አለብን የሚል ለህዝቡ ጥሪ ነው ያስተላለፉት። ህዝቡ እንዲወስን ማለት ነው። እንዲወስን ያ ማለት የኢትዮጵያ አካል አይደለንም የሚል አንድ ይህንን አይነት ውሳኔ እንጠብቃለን። ሁለተኛ ይህንን ውሳኔ ተከትሎ ደግሞ በኃይል የበላይነትን መያዝ የግድ አስፈላጊ ነው ብለዋል። የራስን እድል በራስ ለመወሰን ለምን የሰላሙ አማራጭ ምን ሆነ እያሉ ባክኗል፣ በመንግስት ትብብር ማጣት ምክንያት ቆሟል እያሉ ነው አይደለም። ስለዚህ ያለው አማራጭ አንድ ነው፣ የኃይል የበላይነትን መያዝ ነው። ስለዚህ አጠቃላይ ንግግሩ ካየሽው የገባንበት ያለነው ጉዳይ አሁን የመጨረሻው ምዕራፍ ስለመሆኑ የሚያሳይ ነው። ከዚህ በኋላ የሰላም አማራጭ አለ ሞክሩት ምናምን ማለት ብዙ የሚያዋጣ አይመስለኝም። በቃ ተላፍታችሁ የሆነው ይሁን ይዋጣላችሁ ከማለት ውጪ ማለት ነው።
እንግዲህ ስለ ሰላም ተወራ ምን ተባለ፣ ግን ሁሉም ይህንን እድል እየተጠቀሙ ያለው ለራሱ አማራጭ ነው። ቅድም እንዳልኩሽ ህዝቡም የራሱን ትግል እያደረገ አይደለም። ስለዚህ ይዩት ከማለት ውጪ ምን ማለት ይቻላል? ነገ ከነገ ወዲያ ላይ ኧረ እባካችሁ ሰላም እኮ ማለት ይሄ መመጻደቅም ሊመስል ይችላል። ምክንያቱም fail እያደረገ ነው ያለው። Fail ደግሞ ካደረገ ቅድም እንዳልኩሽ የህልውና ጉዳይ ነው። የአንዱ መኖር የሚወሰነው በሌላው አለመኖር ላይ ነው። እልቂት ነው እምልሽ ለዛ። የእርስ በርስ ጦርነት ላይ ደግሞ አሸናፊ አይኖረውም፣ ቋሚ አሸናፊ። ስለዚህ ያንን እንፈጥራለን በሚል ስሜት ላይፈጠር የሚችልን ነገር የሚደረግ ወታደራዊ እርምጃ እልቂት ነው የሚያስከትለው፣ እልቂት ነው የሚያስከትለው። ስለዚህ አንዱ የሚያሳየው ነገር ያ ነው። የሚያሳየው ነገር ይሄንን ነው። እየገባንበት ያለው ነገር እልቂት ነው የሚል ነው። ግን እነሱ እያደረጉ ያሉት ነገር ምንድን ነው ካልሽኝ፣ cause ነው እየፈጠሩ ያሉት። ጦርነት ውስጥ እየገቡ አይደል? ህዝቡ የሚዋጋለትን cause ነው እየፈጠሩ ያሉት። በነገራችን ላይ በጦርነት ውስጥ ወሳኙ ነገር cause ነው። ለምንድን ነው የምትዋጊው የሚለውን ጥያቄ መመለስ ነው። አሁን እያደረጉ ያሉት ህዝቡን ሰብስበው ነው ይሄን እየነገሩ ያሉት። ይሄ ጦርነት ምንህ ነው እያሉት፣ ወይ ነፃነትን ታረጋግጥበታለህ አሊያም ምን ትሆናለህ? ባሪያ ሆነህ ትኖራለህ ነው። የራስን እድል በራስህ ትወስናለህ አሊያም ሌላው ይወስንልሃል እያሉት ነው። ጦርነቱ የኛ አይደለም፣ የእያንዳንዳችን ነው። Cause ነው፣ cause ነው። ስለዚህ እዛ ውስጥ ጦርነት ውስጥ የሚሳተፈው አካል በሙሉ ለዶክተር ደብረጽዮን ወይም ለህወሓት ስልጣን አይደለም የሚዋጋው ማለት ነው። ለራሱ ነፃነት ነው፣ የራሱን እድል በራሱ ለመወሰን ነው። ይሄን ነው እየፈጠሩ ያሉት፣ እየፈጠሩ ያሉት ይሄንን ነው። ይሄ ወደ ሌላ አይነት እልቂት የመጨረሻው ምዕራፍ ትግልን ለማድረግ የሚያነሳሳ አይነት ምክንያት እየፈጠሩ ነው ያደረጉ ያሉት። ይሄ ከባድ የጦርነት ዝግጅት ነው። ይሄንን እኮ ነው የምንለው። የጦርነት ዝግጅቱ ወደ ሁለተኛው የእልቂት ምዕራፍ ነው የሚከተል። ለዛ የሚያዘጋጅ ምክንያት ነው ለህዝቡ እየሰጡት ያሉት። የመጨረሻው ምዕራፍ የራስን እድል በራስ መወሰን ነው። እሱን ለማድረግ ምን ማድረግ አለብን? የኃይል የበላይነቱን መያዝ አለብን። የሰላም አማራጭ ተዘግቷል እየተባለ ነው ያለው፣ እየተባለ ነው ያለው። እንግዲህ ይሄ አያዋጣም ተባለ አይደለም? ይሄ አያዋጣም ደግሞ ከተባለ ሰላም ሊመጣ የሚችለው በሁሉም አካል ትብብር ነው። በሁሉም አካል ትብብር ነው ሊመጣ የሚችለው። ሁሉም አካል ለሰላም የማይተባበር ከሆነ ሊሆን የሚችለው እልቂት ነው፣ እልቂት ነው። እንግዲህ ይሄንን አይቶ መወሰን ነው የሚያስፈልገው፣ መወሰን ነው የሚያስፈልገው። ሰላም ያስፈልጋል። ኢትዮጵያ ውስጥ አሁን ባለው ዝግጅት አንዱም የራሱን ህልውና አያረጋግጥም፣ ግን ሁላችንም እናልቅበታለን። ሁላችንም አላስፈላጊ ዋጋ እንከፍላለን። ለሁላችንም የሚያዋርድ ታሪክ እንጽፋለን። ይሄ በሁሉም ለጦርነት የተዘጋጀ ያለው አካል ሊያስበው የሚገባ ጉዳይ ነው። ሊያስበው የሚገባ ጉዳይ ነው። እየሄድን ያለንበት ሁኔታ አስቸጋሪ ነው። በሁለቱም በኩል ግፊት ያስፈልጋል። ሁለቱም ህዝብ ነው ግፊት እኮ የማያደርገው። በነገራችን ላይ በዚህኛው በኩል ብቻ እኮ ያለው አይደለም፣ በዛም በኩል ያለው ጦርነት ቀስቃሽ ነው። በዛም በኩል ያለው በዚህም በኩል ያለው ልክ እንደዛው ነው። ጥቂቶች ማለት ነው። ሌላው እኮ አብዛኛው የጦርነቱ ጦስ የሚያመጣበትን ነገር ለመሸከም ተጨማሪ ትከሻ ለመፍጠር እየሞከረ ያለ እኮ። ይሄንን ጦስ ለማስቀረት ዋጋ ከመክፈል ይልቅ የሚመጣውን ጦስ ከግምት አስገብቶ እሱን ለመሸከም የሚያስችል ሌላ ትከሻና ጥንካሬ ለመፍጠር ነው እየሞከረ ያለው። እንዲህ አይነት ህዝብ ጦርነት አያቆምም። እንዲህ አይነት ህዝብ ዕጣ ፋንታው ማለቅ ነው። ይሄ ምንም ጥርጥር እኮ የሌለው ጉዳይ እኮ ነው። ዕጣ ፋንታው ማለቅ ነው። ችግርን ለመቋቋም የሚያስችል ጥንካሬ ሁሌም ይሄ ትከሻ ብቻ እየፈጠርን ችግርን ማስቀረት እየተቻለ ማለት ነው። ግን ችግርን ብቻ ተሸክመን ለመኖር ጎብጠን የምንኖር ከሆነ ዕጣ ፋንታችን ማለቅ ነው የሚሆነው፣ ሌላ ሊሆን አይችልም። እንደ ይሄንን ህዝቡ በደንብ ሊያውቀው ይገባል። ማንም ስለዚህ ህዝብ ከራሱ በላይ ሊጨነቅለት የሚችል አካል የለም። እያየው ነው። ምዕራባውያንን የራሳቸው ጉዳይ ላይ ነው እያተኮሩ ያሉት። በሁለቱም በኩል ያለ ህዝብ ስለ ራሱ ማሰብ መቻል አለበት። አዎ፣ የራሱን እድል በራሱ መወሰን አለበት ህዝቡ። እኔ በዚህ ጉዳይ ላይ ከዶክተር ደብረጽዮን ጋር እስማማለሁ። የራሱን እድል በራሱ መወሰን አለበት። ያ ግን ማለት ለእኔ የሚሰጠኝ ትርጉም ከልሂቃን ፍላጎት ራሱን ማላቀቅ አለበት ህዝቡ። በኢትዮጵያ ፖለቲካ ውስጥ ህዝብ ወስኖ አያውቅም። ጥቂት ልሂቃኖች በሚያደርጉት እንቅስቃሴ ግን ሲያልቅ ይኖራል። ይሄ ህዝብ ሲሞት ይኖራል። እንዴ ይሄን በቃኝ ማለት አለበት ህዝቡ።
ይህም በቃኝ ማለት የለበትም እንዴ? የህዝቡ ህልውና በዚህ ጦርነት ስጋት ውስጥ አልገባም። የህዝቡ ህልውና በዚህ ጦርነት አይረጋገጥም። ይህንን ጦርነት ህዝቡ እልቂት ያመጣበታል፣ ማስቆም ያለበት ይመስለኛል። የራሱን እድል ህዝብ ራሱ መወሰን አለበት። ጥቂት ልሂቃኖች ሊወስኑለት የሚገባ አይመስለኝም። ሁለቱም የህልውና ጉዳይ አድርገው ስላቀረቡት ሁለቱም የየራሳቸው ምክንያት አላቸው። አንዱን ለይተሽ አንዱን ጥፋተኛ ልታደርጊ የምትችይበት እድል ጠባብ ነው። አሁን ሁለቱም የህልውና ጉዳይ ስላደረጉት፣ ሁለቱም ደግሞ ያለፈ ታሪካቸው የሚታመንም አይደለም። ስለዚህ ህዝቡ ከዚህ አካል ራሱን ማላቀቅ መቻል አለበት። የትግራይ ህዝብ፣ የአማራ ህዝብ የልሂቃኖች የዘጉበትን በር ሰብሮ እርስ በርሱ መገናኘት መቻል አለበት። ይሄ ነው የራስን እድል በራስ መወሰን ማለት፣ ለእኔ ትርጉሙ ይሄ ነው። ጦርነት ውስጥ ያሉት እነ ዶክተር ደብረጽዮንና እነ ዶክተር አብይ አህመድ ሊወስኑለት አይገባም። ሁለቱ ዶክተሮች የራሳቸው የህልውና ጉዳይ አደጋ ውስጥ ገብቶ ጦርነት ውስጥ ናቸው። እኛ የራሳችንን መወሰን መቻል አለብን። ቴዎድሮስ የራሱን መወሰን አለበት። የራሱን መወሰን መቻል አለበት። የማንወጣው ጦርነት ውስጥ እየተናገር ነው በአንደበታችን፣ ቋሚ አሸናፊ የለውም እያል ምን አይነት ነገር ነው? ድጋሚ ለጦርነት መዘጋጀት ማለት እኮ ለእልቂት መዘጋጀት ማለት እኮ ነው። ምን አይነት ነገር ውስጥ እንዳለን ማሰብ ያለበት ይመስለኛል። እና ህዝቡ የራሱን እድል እውነት በራሱ መወሰን ያለበት ይመስለኛል። የራሱን እድል በራሱ መወሰን አለበት። በኢትዮጵያ ፖለቲካ ውስጥ ህዝብ ወስኖ አያውቅም። አሁን ግን ይህን ማድረግ ያለበት ይመስለኛል። ከልሂቃናቶቹ ፍላጎት ራሱን ማራቅ ነው ያለበት። ያኔ እኮ እነሱም ጦርነቱን ያቆሙታል። የሚሞት ስላገኙ ነው ለመገዳደል እየተዘጋጁ ያሉት።
So ምን ይደረግ እንደ ሀገር? አሁን ይሄ ጦርነቱ ያመጣው ጥፋት፣ ከዚህ ቀደም ያመጣውን ጥፋት አንተ እንዳልከው እልቂት እንዳይደገምና ከተቻለም የጠፉት ጥፋቶች እንዲታረሙ፣ ድጋሚ ወደዚህ ጦርነት እንዳይገባ እንደ ሀገር ምን ቢደረግ ነው የሚሻለው?
እንደ ሀገር ቅድም ያልኩት እንደተጠበቀ ሆኖ በሁሉም በኩል ያለ ህዝብ ማሰብ አለበት። ወጣቱ ማሰብ መቻል አለበት። የሚሞትለትን ዓላማ ራሱ ነው መምረጥ ያለበት፣ ራሱ ነው መወሰን ያለበት። Of course ለዓላማ መሞት ተገቢ ነው፣ ግን ሌሎች ሰዎች ሊወስኑለት አይገባም። ያንን ዓላማ ራሱ ነው መወሰን ያለበት። በዚህ በሰለጠነ በ21ኛው ክፍለ ዘመን እንደዚህ አይነት ትልቅ ስህተት መስራት ያለበት አይመስለኝም። ማንም ሰው የሚሞትለት እስካገኘ ጊዜ ድረስ ለመገዳደር ራሱን ዝግጁ ያደርጋል። ያ ግን ያልተገኘ ጊዜ ግን ሁለቱ በእርግጠኝነት ነው የምልሽ ቁጭ ብሎ መነጋገራቸው የማይቀር ነው።
ወደ ማስገደድ መሄድ አይመስልህም? ማስገደድ ማለት አሁን እንግዲህ ያልተረጋገጡ መረጃዎች ናቸው ሁሌ የሚወጡት፣ በብዛት የሚወጡት በህወሓት በኩል ከትግራይ ክልል የሚወጡ መረጃዎች፣ ለምሳሌ ወጣቱን በግድ እየመለመሉ ነው፣ በግድ ኑ ዝመቱ እያሉ ነው የሚሉ አሉ። So አሁን እኔ አልዘምትም ብልና ለእኔ ለዚህ ለፖለቲካ ዓላማ አልሞትም ብል ከቤቴ መጥተውኝ አለማስወጣታቸው ምንድን ነው ማስተማመኛ? የምር ተቀምጠው ይደራደራሉ ወይ? ወደ ማስገደድ አይገቡም ወይ ወጣቱ?
ያ ብቻ አይደለም። አዎ በግድ ሊወስዱ ይችላሉ፣ ግን በግድ አያስተኩሱሽም፣ በግድ እንትን አይሉሽም። እንግዲህ የራሱን አማራጭ ሰው መውሰድ አለበት። በቃ እንደኔ ጦርነት ውስጥ መግባት የለበትም። መግባት የማይችልበትን ሁኔታ መፍጠር አለበት፣ ሰው መፍጠር አለበት። ምክንያቱም በጦርነቱ ችግሩ አይፈታም። ይሄን እኮ እየተናገሩት ነው፣ ሰው ራሳቸው እኮ እየተናገሩት ነው። ቋሚ አሸናፊ አይኖርም እያሉ እኮ ነው። ሁሉም እኮ የሚደግፈው ሀሳብ እኮ ነው በእርስ በርስ ጦርነት ውስጥ። ስለዚህ ይሄ እነሱ ያዘጋጁለትን የግንኙነት መስመር ጥሶ የራሱን መፍጠር አለበት ነው። የራሱን መፍጠር አለበት። ከዚህ በተቃራኒ የሆነ፣ ከጦርነት አማራጭ በተቃራኒ የሆነ ሌላ የግንኙነት መስመር ህዝቡ መፍጠር መቻል አለበት። ልሂቃን ስለ ሰላም የሚፈልጉ፣ ትብብርን የሚፈልጉ፣ መረጋጋትን የሚፈልጉ ይሄንን እንቅስቃሴ ህዝቡ ሊፈጥር የሚችልበትን ምቹ ሁኔታ መፍጠር አለባቸው፣ ማገዝ ጭምር አለባቸው። ከዛ ሁሉ በላይ ግን እንደኔ በተለይ በተለይ ከሁሉም ህዝብ ይሄ የሚጠበቅ ሆኖ ግን ከአማራ ህዝብ ደግሞ የበለጠ ትልቅ ነገር ይጠበቅበታል። ትልቅ ነገር የሚጠበቅበት ይመስለኛል የአማራ ህዝብ። አንደኛ ይሄ የአማራ ህዝብ ስጋት ሲመጣ የሚሰባሰቡበት ህዝብ፣ ስጋታቸው ትንሽ የራቀ ደግሞ ሲመስላቸው ሰብረነዋል እያሉ የሚፎክሩበት ህዝብ ነው። የአማራ ህዝብ ለራሱ ማወቅ መቻል አለበት። ለገዢዎች ፍላጎት ሁሉ ጊዜም መሞት ያለበት አይመስለኝም። እንደዛ መኖር ማብቃት ያለበት ይመስለኛል። የራሱን ፍላጎትና ጥቅም ለይቶ ማወቅ መቻል አለበት።
ከላይም ከታችም እየታመሰ መኖር ያለበት አይመስለኝም። እንደዛ ነው የሆነው። እላይ ጋብ ሲል እታች እሳት አለ፣ እታች ጋብ ሲል እላይ እሳት አለ። እንዲህ እስከ መቼ ነው የሚኖረው? እንዴ እንደዚህ እኮ አይኖርም። ማወቅ መቻል አለበት። የራሱን ፍላጎትና ጥቅም ለይቶ ያንን ማሳካት የሚችልበትን ስትራቴጂ፣ ሰላማዊና ህጋዊ የሆነ ስትራቴጂ ለይቶ መንቀሳቀስ መቻል አለበት። ሁለቱም እኮ አማራጭ ኃይል እኮ የሚያደርጉት ህዝብ እኮ ነው። ያ ህዝብ እኮ ሁለቱም በዚህ ጦርነት ውስጥ አሸናፊ ለመሆን አማራጭ የሚያደርጉት ህዝብ ነው። ትልቅ leverage እኮ ነው ያለው። ትልቅ አቅም እኮ ነው ያለው። ወደ አንዱ ሲያዘነብል የጦርነቱን ውጤት መወሰን የሚችል ህዝብ እኮ ነው። የጦርነቱን ውጤት መወሰን የሚችል ህዝብ ነው። ይህ ህዝብ እያየው ነው። ፖለቲከኞቹ ትልልቆቹም ለራሳቸው ጥቅም ነው ሲኖሩ የነበሩት። ትንንሾቹም ምንም አሁን እያየናቸው ነው። ለራሳቸው ጥቅም ነው ሲኖሩ የሚኖሩት። በዚህ ጦርነት ውስጥ የአማራ ህዝብ ምንድን ነው የተጠቀመው? ትንንሾቹ ፖለቲከኞች ስልጣን አገኙበት እንጂ ህዝቡ ምን ተጠቀመ? 20ና 30 ዓመት ወደኋላ ተመለሰበት እንጂ። ስለዚህ በዚህ ጦርነት ላይ ትልቅ ወሳኝ ሚና ያለው ይሄ ኃይል ነው። ይሄ ኃይል ለራሱ ፍላጎት፣ ለራሱ ጥቅም ይሄንን የፖለቲካ ቀውስ ሰላማዊ በሆነ አይነት መንገድ መፍታት የሚያስችል አቅም አለው። እድሉም አለ፣ አማራጩም አለ። ያን መጠቀም የሚጠበቅበት ይመስለኛል። የአማራ ህዝብ መንቃት ያለበት ህዝብ ነው። ስጋት ሲፈጠርባቸው ሄደው ይሰባሰባሉ። ስጋቱ የራቃቸው ደግሞ ሲመስላቸው ሰብረናሃል እያሉ ይፎክሩበታል። እንደዚህ መኖር ያለበት አይመስለኝም። እንደዛ መኖር ያለበት አይመስለኝም። እና የአማራ ህዝብ ፖለቲከኞችም መንቃት አለባቸው። ግን ያው ስንት ጊዜ አልነው አልነቁም። ሰው በእነሱ ተስፋ መቁረጥ ያስፈልጋል። ግን ሌሎቹ ደግሞ ለህዝቡ ውግንና አለን የሚሉ አካላቶች ይህንን ነገር በሰላም የሚያልቅበትን ሁኔታ መፍጠር አለባቸው። በጦርነት አያልቅም፣ በቃ አያልቅም በጦርነት። እድሜ ልኩን ሲታመስ ይኖራል እንጂ ክልሉ አንድም ጊዜ እረፍት አያገኝም በጦርነት። እስካሁን ለምን አላገኘም? በዚህ እልቂት አንድም ጊዜ እረፍት አያገኝም። የትግራይም ህዝብ እረፍት አያገኝም። የአማራም ህዝብ እረፍት አያገኝም። በተለይ ሁለቱ እረፍት አያገኝም። ሌላው ክልል በአንጻራዊነት እረፍት ሊያገኝ ይችላል። ጉዳቱን በቀጥታ ላይደርስበት ይችላል። በተዘዋዋሪ ቀስ ብሎ ነው ሊደርስበት የሚችለው። የራሱንም አማራጭ መወሰን ይችላል። እነዚህ ሁለት ህዝቦች ግን ሲተላለቁ ነው የሚኖሩት። የአማራ የትግራይ ህዝብ ሲተላለቅ ነው የሚኖረው። ማሰብ አለባቸው፣ ማሰብ አለባቸው እነዚህ ሁለት ህዝቦች። ለዛ ነው ከልሂቁ ተገንጥለው የራሳቸውን ነገር መወሰን ያለባቸው፣ መነጋገር ያለባቸው። በተለይ እነዚህ ሁለት ህዝቦች ማለት ነው። በደንብ ያሰመሩላቸውን እንዳይገናኙ ያሰመሩላቸውን መስመር ጥሰው ምንም ምንም የሚያስብል ነገር እንኳን ቢሆን ማለት ነው፣ ቢያስፈርጅም አስፈሪ ቢመስል ግን ጥሰው መገናኘት መቻል አለባቸው። ይሄ ያሰመሩላቸውን የጥላቻ ግድግዳ መናድ አለባቸው። እነዚህ ሁለት ህዝቦች የትግራይ ህዝብ፣ የአማራ ህዝብ መንቃት አለበት፣ መንቃት አለበት። የሻዕቢያ እና የአንዳንድ ገዢዎች መጫወቻ መቀለጃ መሆን ያለባቸው አይመስለኝም። ስንት ጊዜ ሀገር የመገንባት የመንግስትነት ታሪክ ያላቸው እንደዚህ አይነት ፖለቲካ የማይገባቸው መሆን ያለባቸው አይመስለኝም። ስለዚህ መንቃት፣ የተሰመረውን የግድግዳ የጥላቻ ግድግዳ ሰብሮ ሰላም ሊያመጣ የሚችል እንቅስቃሴ ማድረግ የሚያስፈልጋቸው ነው የሚመስለኝ። እንደኔ ግን ትንሽ ከፊት ለፊት ያለው ነገር የሚያስፈራ ነው። እውነት ለመናገር ስሜታዊ የሚያደርግ ነው እና ህዝቡ በጣም መንቃት ያለበት ይመስለኛል። እኔ በጣም ስለ ሰላም ሳወራ ሳወራ ነበር የከረምኩት፣ ግን ይኸው እየወደቅን ያለ ነው። ምንም ለሰላም ጠብ የሚል ነገር የለም። ይሄ ደስ አይልም። እድሉ ተገኘ እንኳን ተብሎ ትንሽ ተስፋ ስናደርግ እሱን ተስፋ በጣም የሚያጨልም ድቅድቅ ጨለማ ውስጥ የሚከት እንቅስቃሴ ነው መልሰን የምናየው። ደግሞ እርግጠኛ ነኝ ይሄንን ባለስልጣናቶችም የሚናገሩት ነው። በጦርነት እኮ የሚመጣ ውጤት እኮ ቢኖር ያ ውጤት እንኳን እስኪመጣ ድረስ ትዕግስት ማድረግ እኮ ይቻል ነበር፣ ግን ስለማይመጣ እነዚህ ሁለት ህዝቦች ግን ይተላለቃሉ። ለልጆቻቸውም ትልቅ ጠባሳ ፈጥሮ ነው የሚያልፉት። ይህን መገንዘብ ያስፈልጋል። ግፋ በለው ባለው ቁጥር እየሄደ መሞት ያለበት አይመስለኝም። በዚህ ጥቂቶች ሲጠቀሙ እንጂ አብዛኛው ህዝብ ሲጠቀም አላየንም። የአማራና የትግራይ ህዝብ 30 20 ዓመት ነው ወደኋላ የተመለሰው። በረሃብ ነው እያለቀ ያለው። ጨለማ ውስጥ ናቸው። ላሊበላ ጨለማ ነው ብትሄጂ፣ ጨለማ ነው። መብራት የለም፣ ምን የለ። የትግራይ እኮ ነው የሚነሳው እንጂ አማራ ክልል ውስጥም እኮ መሰረተ ልማት የለም እኮ። ከዓለም ተቆራርጠው እኮ ነው ያሉት። እና ድጋሚ ደግሞ ይሄንን ወደ አመጣባቸው ነገር፣ ወደ ባሰ ነገር፣ ይሄ የጤና አይመስልም። ስለዚህ መንቃት ያለባቸው ይመስለኛል። መፍትሄው ይሄ ነው።
Okay፣ ጥያቄዎችን ጨረስኩ። ቴዲ፣ የቀረ የምትለው ነጥብ ካለ?
እኔም ብጨርስ ነው የሚሻለው።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ ንግስት።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።